አመሰግናለሁ። ይሄ አውደ ጥናት ከታሰበ ወደ 7-8 ወራት ሆኖታል። እንደዚህ አይነት ተመሳሳይ የሚመስሉ አውደ ጥናቶች በፕሪቶሪያ ስናካሂድ ቆይተናል ከ University of South Africa ጋር። ስለዚህ ግጭት ሁላችንም እንደምናውቀው ለስልጣኔ ጸር ነው ብቻ ሳይሆን ለብዙ ክፍለ ዘመናት የተጠራቀሙትን የህብረተሰቡ የእድገት ደረጃዎች ወደኋላ ሊመልስና እንዳልነበረ ሊያደርግ የሚችል ነው። ህብረተሰብ እንደ ህብረተሰብ ሊያጠፋ የሚችልበት ሁኔታ ነው ያለው። ስለዚህ ዋናው ግጭት እንዳያጋጥም እንዴት መከላከል ይቻላል የሚለው አንዱና ትልቁ ነገር ሆኖ፣ ግጭቶች ካጋጠሙስ ብዙ ኪሳራ ሳያደርሱ ለሰዎች ህልፈት ምክንያት ሳይሆኑ እንዴት አድርገን መፍታት እንችላለን የሚል በዚህ ዙሪያ ለ3 ዓመት ተኩል አካባቢ ከ Institute of Dispute Resolution in Africa የሚባል ፕሪቶሪያ ጋር ሰዎችም ሀሳቦችም እየተቀያየርን ስናጠና ከቆየም በኋላ 6 ሰዎች ለ post doctoral fellowship ልከን 4ቱ ጨርሰው መጥተዋል። 2ቱ እዛ ላይ ነው ያሉት። ስለዚህ በእኛና በሌሎችም በዚህ ዙሪያ በተለያየ ብሔር ብሔረሰብ ጥናት ያካሄዱ ሰዎች በየአካባቢው ያሉት የግጭት አፈታት ዘይቤዎች ምን ይመስላሉ፣ ለሺዎች ዓመታት ማህበረሰቡ ተረጋግቶ እንዲኖር ያደረጉና በተግባር የተሞከሩት ከነዚህ ምን ትምህርት እንቀስማለን እና ይሄኛው ካለው ዘመናዊውና የመንግስት ስርዓት ጋር አስተሳስሮ እንዴት ማስኬድ ይቻላል የሚል ያለመ ጥናት ነው። እስካሁን ድረስ ወደ 5-6 የሚሆኑ ጽሁፎች ቀርበዋል። ሁሉም የሚያጠነጥኑት ምን ላይ ነው? በአጠቃላይ በአፍሪካ ያሉት ችግሮች፣ አፍሪካ ብዙ ጸጋዎች አሏት፣ ባህሎች አሏት። ከነዚህም አንዱ የግጭት አፈታት ባህሉ ነው እና በራሳችን መካከል የሚያጋጥሙ ችግሮች በራሳችን አቅም መፍታት እንችላለን። ለዚህም የዳበረ ልምድ አለን። እንዲያውም ለሌላ ዓለም ሊተርፍ የሚችል ልምድ አለን በሚል ታስቦ እና ወደ የዩኒቨርሲቲው በዚህ ዙሪያ ያጠኑ ሰዎች ካሉ call for abstracts የምንለው ወረቀቶች በትነን ከኬንያም ከሌሎች አገሮችም ምሁራን መጥተው በድምር ደግሞ በእኛና በ University of South Africa ደቡብ አፍሪካ ዩኒቨርሲቲ ፕሪቶሪያ ያለው ከነሱም ወደ 6 ከፍተኛ ባለሙያዎች መጥተው እያካሄድን ያለነው ኮንፈረንስ ነው።
በአውደ ጥናቱ ላይ እየቀረበ ያሉት የውይይት መሰረቶች፣ የግጭት አፈታት ዘዴዎች በተለይ ኢትዮጵያዊ የሆነ አፍሪካዊ የሆነ ከሌላው ዓለም የተለየ የሚያደርገው እንደ ጥሩ ነገር እየተወሰደ ያለው በተለይ ደግሞ ከሕጉ ጋር ግጭት እንዳይኖረው እንዴት ነው የሚሆነው?
ህጎች ብዙ ጊዜ ያው እንደምታውቀው የሚረቀቁት ማህበረሰቡ ተረጋግቶ እንዲኖር፣ የህግ የበላይነት ሲኖር ዜጎች ተረጋግተው እንዲኖሩ ማድረግ ይቻላል። ግን ደግሞ ሳይጻፉ ግን ሲተገበሩ ለብዙ ሺዎች ዓመታት የቆዩ ውጤታማ የሆኑ አሰራሮች አሉ። በባህላችን ያለው እሴት ሁሉም ተጽፏል ለማለት አንደፍርም። የህግ አረቃቅ ስርዓቱም ያው ብዙ ጊዜ ማህበረሰብ ለማሳተፍ ሙከራ ይደረጋል። ግን ደግሞ ብዙ ጊዜ ከሌላም ተሞክሮ እየወሰድን፣ ከሌላ ስንል ብዙ ጊዜ ከዳበሩት አገሮች የምንወስደው ስለሆነ የራሱ ችግር ሊኖርበት ይችላል የሚል ይሄ ባህላዊ የግጭት አፈታት ዘይቤ በቁም ነገሩ ስናየው እርግጥ ነው በተለያዩ ብሔር ብሔረሰቦች የራሳቸው የሆነ ዘዴ ያላቸው ልዩነትም አለው፣ የጋራ የሚያደርገው ነገርም አለ። በኢትዮጵያ ደረጃ 83 እና ከዛ በላይ ብሔር ብሔረሰቦች የየራሳቸው ተሞክሮ አላቸው። ግን ይሄኛው ባህላዊ አንድ የሚያደርጉት እንደ ኢትዮጵያ ደግሞ ብዙ እሴቶች አሉ። ለምሳሌ ሁሉም ብናይ ብዙ የቀረቡ ጥናቶችም እኛ ያደረግናቸውም ይሄ ሂደት አሳታፊ ነው። የአንድ ተከሳሽና የአንድ ከሳሽ ጉዳይ ብቻ ሆኖ አይቀርብም። ማህበረሰቡ ያገባኛል የሚል የራሱ የስራ ድርሻ አድርጎ የሚመለከተው በአሳታፊነቱ ለየት ይላል። በሌላ በኩል በወጪ አንጻር በጣም ትንሽ ወጪ ነው ያለው። ለብዙ ኪሳራ የሚዳረጉበት ሁኔታ የለም። በስተመጨረሻም ዋናው ልዩነት አንዱ የሚረታ አንዱ የሚረታ አድርጎ አይደለም የሚደመድመው። ሁለቱም ደስ ብሏቸው ችግሩ ተፈቶ እና ውህደት ፈጥረው እንዲሄዱ የሚያደርጉ ናቸው ሁሉም ማለት ይቻላል። በሌላ አንጻርም እነዚህ ግልጽነት የተሞላው ሂደት ነው ያለው። ዋናው የእነዚህ የግጭት አፈታት ዘዴዎች ግለሰቡን ለመቅጣት አይደለም ዋናው ዓላማቸውና ትልቁ ልዩነቱ ችግሩን ለማስወገድና የማህበረሰቡ ችግር ሲፈታ የሰውም ችግር አብሮ ይፈታል የሚል ሀሳብ የያዘ ነውና ለግለሰቡም ለማህበረሰቡም እኩል ክብደት የሚሰጥ፣ የዘመናዊ ወይም ከምዕራባውያን የመጣው ግን ትኩረት የሚያደርገው ተከራካሪዎች ግለሰቦች ላይ ነው። አንዱ ይረታል፣ አንዱ ይረታል። ስለዚህ ከማህበረሰቡ ጋር የማቀላቀል ሂደት ይዞ የሚሄድ አይደለም የሚሉና የመሳሰሉ ብዙ ነገሮች መዘርዘር ይቻላል።
ዶክተር ክንፈ አብርሃ በጣም ነው የማመሰግኖት።
እኔም በጣም አመሰግናለሁ ለሰጣችሁኝ እድል።